በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። እንሰግድለት ዘንድ፣ እናመልከው ዘንድ፣ እንገዛለት ዘንድ፣ እናመሰግነው ዘንድ የፈጠረን አምላካችን እግዚአብሔር የባሕሪ ምስጋና ለእርሱ ይሁን። ስብሐት ለማርያም እመ አምላክ እግዝእትነ ወመድኃኒትነ፣ መድኃኒታችን ለምትሆን መመኪያችን ለምትሆን ለእናታችን ለንጽሕት ቅድስት ድንግል ማርያምም የጸጋ ምስጋና ለእርሷ ይሁን። ስብሐት ለመስቀለ ክርስቶስ ዕፀ መድኃኒት ኃይልነ ወጸወንነ፣ ኃይላችን አምባችን መጠጊያችን ጋሻችን ለሚሆን በቀራንዮ ለተተከለ መድኃኒት ለሚባል ለክርስቶስ የእንጨት መስቀልም የጸጋ ምስጋና ለእርሱ ይሁን። ክቡር አባታችን መላከ ፀሐይ ቆሞስ አባ ገብረሐና የካቴድራላችን አገልጋይ፣ ክቡር ወንድማችን ሙሐዘ ስብሐት መምህር ልዑል ሰገድ ጌታቸው፣ ክቡር ወንድማችን መምህር ዘለዓለም የካቴድራላችን አገልጋይ፣ ክቡራን የእግዚአብሔር ልጆች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች ሁላችሁም በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን አመሻችሁ? አምላካችን እግዚአብሔር ለዚህ ዕለት ለዚህ ሰዓት ስላደረሰን ክብርና ምስጋና ለስም አጠራሩ ይሁን። ሳምንት ዕለት የማቴዎስ ወንጌል ምዕራፍ 11 ከቁጥር 1 ጀምሮ እስከ ቁጥር 7 ድረስ ያለውን ተመልክተናል። ዛሬ የማቴዎስ ወንጌል ምዕራፍ 11 ከቁጥር 7 ጀምሮ እስከ ቁጥር 15 ድረስ ያለውን ክፍል እንመለከታለን ማለት ነው። በጠቅላላ የማቴዎስ ወንጌል ምዕራፍ 11ን በዋናነት በአምስት ክፍሎች ከፍለን ነው ያስቀመጥነው። እንግዲህ የመጀመሪያውን ክፍል ሳምንት ተመልክተናል። ሁለተኛውን ክፍል አሁን እናያለን ማለት ነው። የመጀመሪያው ክፍል ጌታችን መድኃኒታችን ኢየሱስ ክርስቶስን እንዲጠይቁት ቅዱስ ዮሐንስ መጥምቅ ሁለቱን ደቀ መዛሙርት እንደላከና እነዚህም ደቀ መዛሙርት አካውህና እስጢፋኖስ ተብለው እንደሚጠሩ እነዚህ ለይቶ የላከበትን ምክንያት ጭምር በስፋት አይተናል። የሚጠራጠሩ ናቸው፣ ጥያቄ የሚያበዙ ናቸው፣ የሚፈላሰፉ ናቸው እና ሂደው አይተው እንዲያረጋግጡ እነዚህ ልኳቸዋል። እነዚህም ሂደው ሌላ የሚመጣ አለ ወይስ አንተ ራስህ ነህ፣ ተስፋ የምናደርገው ሌላ አለ ብለው ጌታን ጠይቀውት እኔ ነኝ ሳይላቸው ነገር ግን ተአምራትን አድርጎ ሂዱና ለዮሐንስ ንገሩት ብሎ እንደላካቸው አይተናል። እነዚህ ተአምራትም ደግሞ በትንቢተ ኢሳይያስ ምዕራፍ 61 ከቁጥር 1 ጀምሮ በተጻፈው መሰረት የተደረጉ ተአምራት መሆናቸውን አይተናል። ዕውራን አይተዋል፣ ሙታን ተነስተዋል፣ ድውያን ተፈውሰዋል፣ ለምጻሞች ነጽተዋል፣ አንካሶች ቀንተዋል። ይህንን ፊታቸው ይህንን ተአምር አድርጎ ሂዱና ለዮሐንስ ንገሩት ብሎ ልኳቸዋል። ለዮሐንስ ንገሩት ማለቱ ዮሐንስ የማያውቅ ሆኖ ሳይሆን ነገር ግን ለዮሐንስ ልባችሁ ለተጠራጠረው ለዮሐንስ ልባችሁ አይምሯችሁ ንገሩት የሚል መልእክት እንደሆነ እሱን በስፋት አይተናል። እስር ቤቱን አይተናል። ጽሁፉን አስቀምጨዋለሁ። ቴሌግራም group ላይ ተቀምጧል፣ ፌስቡክ ላይ ተቀምጧል፣ ዩቲዩብ ላይ አዲስ የሆናችሁ ነቃጥበብ ሚዲያ ላይ ማየት ይቻላል። እስር ቤቱ ምንድን ነው? ሁለቱ ደቀ መዛሙርት ምሳሌነታቸው ምንድን ነው? ዮሐንስ ምንድን ነው? የሚሉትን እነዚህን ተመልክተናል። እና ከዛ በኋላ ጌታችን ይሄን ካላቸው በኋላ ብፁዕ ውእቱ ዘኢተአቅፈ ብየ፣ የማይሰናከልብኝ ብፁዕ ነው ብሎ ተናግሯል። ንዑድ ክቡር ነው ብሎ የተናገረው ለምንድን ነው የሚለውን ሀሳብም አንስተናል። ምን ማለት ነው? አንደኛ ሩቅ ብእሲ የማይለኝ፣ ተራ ሰው የማይለኝ፣ ሁለተኛ መሲህ አይደለም የማይለኝ፣ ክርስቶስ አይደለም የማይለኝ፣ ሶስተኛ ተአምራቱን አድርጌ ተአምራቱን ያደረገው በምትሃት ነው የማይለኝ ሰው ንዑድ ክቡር ነው ብሎ እዛ ለተሰበሰቡት ሰዎች ነገራቸው። የዮሐንስ ደቀ መዛሙርት አካውህና እስጢፋኖስ እነዚህን ተአምራት ምልክቶቹን ያዩአቸውን ይዘው ወደ ቅዱስ ዮሐንስ መጥምቅ ወደ ታሰረበት ሄዱ። ከዛ በኋላ ጌታችን ስለ ዮሐንስ መናገር ጀመረ። ላንብላችሁ የማቴዎስ ወንጌል ምዕራፍ 11 ከቁጥር 7 ጀምሮ። እነዚያም ሲሄዱ ኢየሱስም ለሕዝቡ ስለ ዮሐንስ ሊናገር ጀመረ፣ እንዲህም አለ ይላል። አሁን የመጀመሪያው ነጥብ እዚህ ላይ ጌታችን ስለ ዮሐንስ መናገር የጀመረው ደቀ መዛሙርቱን ካሰናበተ በኋላ ነው። እነሱ ከሄዱ በኋላ ነው ስለ ዮሐንስ መጥምቅ ምስክርነት የተናገረው። ለምንድን ነው እነሱ እያሉ ያልተናገረው ቢባል ሰዎቹ ሊረዱ የሚችሉበት መንገድ የተሳሳተ አሉታዊ እንዳይሆን ነው። ለምሳሌ እነዚህ ሁለቱ ደቀ መዛሙርት እንዳሉ ጌታችን ስለ ዮሐንስ ይሄን የተናገረውን በሙሉ ሁለቱ ደቀ መዛሙርት እያሉ ተናግሮ ቢሆን ምን ሊባል ይችላል? ዮሐንስ እንዲወደው የተናገረው ነው ሊባል ይችል ነበር። አንደኛ እሱ ነው። ሁለተኛ አሃ ዮሐንስ ስለሱ ብዙ ተናገረ፣ ስለ ክርስቶስ። እንደገና ራሱ ክርስቶስ ደግሞ ስለ ዮሐንስ ብዙ ተናገረ። ዮሐንስ ስለ እሱ ሲናገር እኛ ሰምተነዋል።
አሁን ደግሞ ዮሐንስ እንዲሰማው ብሎ እንዲወደው ብሎ የዮሐንስ ደቀ መዛሙርት ባሉበት መናገሩ ደቀ መዛሙርቱ ሂደው ለዮሐንስ እንዲነግሩለትና ዮሐንስ አብዝቶ እንዲያመሰግነው አይደለምን? እንዲመሰክርለት አይደለምን? እንዳይባል የዮሐንስ ደቀ መዛሙርት ሁለቱም ከሄዱ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ የዮሐንስን የማንነት ጥግ ይናገራል። የሚገለጥበት የመጨረሻው ቅዱስ ዮሐንስ መጥምቅ የሚገለጥበት ጣራ ይሄ ነው። ጌታ የተናገረው ወይም የሰጠው ምስክርነት ማለት ነው። ደቀ መዛሙርቱ ከሄዱ በኋላ ይሄ ደግሞ በሌላ አባባል የሚያሳያቸው ነገሮች አሉ። አሁን አንዳንድ ሰው በጣም የሚወዳችሁ ከሆነ ፍቅሩን ላይገልጥላችሁ ይችላል። ፊት ለፊት አይነግራችሁም። ብዙ ሰው ሁልጊዜ ትክክል ነው ማለት አይደለም። እንደሱ በጣም ብዙ ጊዜ የሚዋደዱ ባልና ሚስት ምናልባት ላይለምድ ይችላል። እወድሻለሁ ያላንቺ የሚለውን ላይናገር ይችላል። በተግባር ግን ሊገልጥለት ይችላል። ምትወደው ባሏን ምትወድ ሚስት በጣም ብዙ ጊዜ ፍቅሯን በተደጋጋሚ ላትገልጥ ትችላለች። አንዳንዶቹ በጣም ሲወዱ ቃላትን ማውጣትም ሊቸገሩ ሁሉ ይችላሉ። የሚገልጡት በስራ ሊሆን ይችላል፣ የሚገልጡት በተግባር ሊሆን ይችላል። እንደገና ደግሞ አንዳንዶቹ የሚናገሩትን ቃልና የሚኖሩት ነገር ደግሞ የተለያየ የሚሆኑ ሰዎች አሉ። በጣም አብዝተው እወድሃለሁ፣ አብዝተው እወድሻለሁ፣ አብዝተው አደንቅሃለሁ፣ አብዝተው አንተ እኮ የሚሉ ሰዎች ምናልባትም ከጀርባቸው የሆነ ነገር ሊኖር ይችላል። ጌታችን እንደዛ አይደለም፣ ጠባዩ እንደዛ አይደለም። የሰውን በጣም ብዙ ጊዜ የምንናገረው ሰውነት የሚገለጥባቸው ነገሮች አሉ። ሰዎች እኛን መውደዳቸውን የሚገልጡባቸው ነገሮች ምንድን ናቸው? ለምሳሌ እመቤታችን ለእሷ ያላትን ፍቅር የገለጠችበት መንገድ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ለእመቤታችን ልጅነቱን የገለጠበት፣ እናትነቷን የገለጠበት፣ ለቅዱሳን ስለሚወዳቸው እንደሚወዳቸው የገለጠበት፣ ለሐዋርያት የገለጠበት እንደሚወዳቸው የገለጡበት፣ ሐዋርያት ደግሞ ራሳቸው ጌታችንን እንዴት እንደሚወዱት የገለጡበት፣ እነዚህ በጣም ጥልቅ የሆኑ ቃላትን በመቅለብለብ አይደለም፣ 100 ጊዜ በመናገርም አይደለም፣ 1000 ጊዜ በመናገርም አይደለም። አሁን ዘመኑ እንደሱ ሊፈልግ ይችላል። በጣም ብዙ ጊዜ ሰዎች መስማት ይፈልጋሉ በጆሯቸው። እንደምትወደው ማረጋገጥ ይፈልጋል፣ እንደሚወዳት ማረጋገጥ ትፈልጋለች። ቃሉን ንገረኝ ልትል ትችላለች። በእርግጥ አስፈላጊ በሆነበት ሰዓት ልክ ነው። ግን አንዳንድ ጊዜ ግን ፍቅር ይዳፈናል፣ መገለጥ የማይችሉ አሉ። እና ጌታችን ዮሐንስን ይወደዋል። ይወደዋል ብቻ አይደለም፣ ያዝንለታል። ዮሐንስ መሞቱ ሲነገረው ወደፊት እናየዋለን። የማቴዎስ ወንጌል ምዕራፍ 14 ላይ ዮሐንስ ሙቷል ብለው ሲነግሩት ሐዋርያት ብቻውን ወደ ምድረ በዳ እንደሄደ ወንጌል ይናገራል። ምን እያደረገ እንደዋለ እስካሁን መጽሐፍ የሚናገር መጽሐፍ እኔ አላገኘሁም፣ ወንጌሉም አይገልጠውም። ብቻውን ምድረ በዳ ውሎ ማታ ሲመሽ ነው መጥቶ ህዝቡ እየጠበቀው በምድረ በዳው ህብስት አበርክቶ ያበላቸው የዛኔ ነው። እና ዮሐንስ መጥምቅ ተገደለ፣ አንገቱ ተቆረጠ ተብሎ ሲነገረው ጌታችን ብቻውን ወደ ምድረ በዳ የሄደበትን ምክንያት ሊያለቅስ ይሁን ምን ሊጸልይ ይሁን የሚታወቅ ነገር የለም፣ ወንጌሉ ስላልገለጠው። ይሄ የሚያሳየው በሌላ መልኩ ምንድነው? ጌታችን ለዮሐንስ ያለው ጥልቅ የሆነ አንደኛ እንደ ሰው ዝም ብለን ስናየው ለምሳሌ የሉቃስ ወንጌል ምዕራፍ 7 ከቁጥር 11 ጀምሮ አንዲት ሴት አንድ ልጅ ነበራት። ያ ልጅ ሞቶባት ልጇ አንድ ብቻ ሆኖ ሞቶባት ርር እያለች ስታዝን ጌታ አዘነላት የሚል ቃል ጠቅሰን በጣም ብዙ ተነጋግረናል። ጌታ ሲያዝን እንዴት ነው የሚሆነው የሚለውን አሁን ይሄ አዘነላት የሚለው ቃል በምንም የተገለጠ አይደለም። በቃ አዘነላት ነው። በሌላ መልክ ልንገልጠው አንችልም። እና ዮሐንስ መጥምቅም አንገቱ ተቆረጠ ተብሎ ሲነገረው ዮሐንስ መጥምቅ በበረሃ ነው ያደገው። ዮሐንስ መጥምቅ ዘመድ የለውም፣ አክስት የለውም፣ አጎት የለውም። በሕፃንነቱ አባቱ ተገድሏል። በሕፃንነቱ እናቱ ሞታለች። ያደገው በበረሃ ነው። እንደገና በከተማ የሚያውቀው ሰው የለም፣ የሚያድርበት የለም፣ የሚያነጥፈው ጀንዴ የለም፣ የሚኖርበት መኖሪያ የለም፣ የሚለብሰው የሚቀይረው ልብስ የለም። ልብሱ ከግመል ጠጉር የተሰራ ነው እና የሚመገበው ቢራብ የሚያገኘው የለም። የበረሃ ሳር የበረሃ ማር ነው የሚመገበው ዮሐንስ እንደተገለጠው። ጫማ የለውም ዮሐንስ። እንደገና ዮሐንስ ስለ ጌታ ብቻ እየተናገረ የሚሞት ነው እና በሌላ አነጋገር ስናየው ይሄ ደመ ከልብ እንደሚባለው አይነት እግዚአብሔር ደሙን የሚመልስለትም ቢሆን እንኳን የሚከራከርለት ዘመድ ግን ቅዱስ ዮሐንስ መጥምቅ የለውም። እና አኗኗሩ የተለየ ነው። ለእግዚአብሔር ብቻ የኖረ ሰው ነው ቅዱስ ዮሐንስ መጥምቅ። እና በዚህ ሁኔታ የሄሮድስ ቤተሰብ ይሄ የሚዘፍን ቤተሰብ፣ የሚያጌጥ ቤተሰብ፣ ልብስ የሚለብስ፣ በቤተ መንግስት የሚኖር፣ በምቾት የሚኖር፣ በድሎት የሚኖር አንድ ስብስብ ነው የሄሮድስ ቤተሰብ። የታረደው አንገቱ የተቆረጠው በዚህ ቤተሰብ ምክንያት ነው። በዚህ ቤተሰብ ደስታ ምክንያት፣ የአንዲትን ሴት ልደት በማክበር ምክንያት እና ተቆርቋሪ የለውም ቅዱስ ዮሐንስ።
ስለዚህ አንገቱ ተቆረጠ ሲባል ጌታ ወደ ምድረ በዳ ገብቶ ምን እንዳለ በማይታወቅ ሁኔታ ረጅም ሰዓት ቆይቶ ማታ ላይ ሲመሽ ከምድረ በዳ እንደወጣ የማቴዎስ ወንጌል ምዕራፍ 14 ላይ ተጽፏል። ይሄ የሚገልጠው ለቅዱስ ዮሐንስ ያለውን ጥልቅ ፍቅር ነው። ይሄን ጥልቅ ፍቅር አንዳንዴ ፊት ለፊት አይነገርም ብዙ ጊዜ የተለመደው እና ደቀ መዛሙርቱ ከሄዱ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ቅዱስ ዮሐንስ መጥምቅ መናገር ይጀምራል። በጣም የሚገርመው ሲጀምር ሕዝቡን ነው የሚጠይቃቸው። ምን ልታዩ ወደ ምድረ በዳ ወጣችሁ ብሎ ይጠይቃል። አሁን የዮሐንስን ነገር ለመናገር ጌታ ከዚህ ቃል መጀመር ያስፈለገው ለምንድን ነው የሚለውን ላሳያችሁ። የማቴዎስ ወንጌል ምዕራፍ 3 ከቁጥር 1 ጀምሮ ቁጥር 1 እና ቁጥር 2 ላይ በዚያም ወራት መጥምቁ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ በይሁዳ ምድረ በዳ ይላል። በይሁዳ ምድረ በዳ እየሰበከ መጣ ይላል። አሁን ይሄ ወንጌላዊ ቅዱስ ማቴዎስ አስቀድሞ የሚገልጠው ዮሐንስ የሰበከበትን ዘመን አንደኛ፣ ዮሐንስ የሰበከበትን ቦታ ሁለተኛ፣ ዮሐንስ የሰበከበትን ትውልድ ሶስተኛ። እነዚህን ሶስቱን ነገሮች የሚገልጥ ነው ምድረ በዳው። አንደኛ ዘመንን ይገልጣል፣ ሁለተኛ ቦታን ይገልጣል፣ ሶስተኛ ትውልድን ይገልጣል። ዘመን ማለትን ማለት ነው ምድረ በዳ የሚባል ዘመን አለ፣ ባዶ የሚባል ዘመን፣ ታሪክ የማይሰራበት ዘመን፣ ቅድስና የማይኖርበት ዘመን፣ ቤተክርስቲያን የምትጎዳበት የምትገፋበት ዘመን፣ ሽማግሎች የሚገፉበት ዘመን፣ ሕፃናት የሚያለቅሱበት ዘመን፣ እናቶች የሚደፈሩበት ዘመን፣ ይሄ በጣም ኪሳራ ያለበት ዘመን፣ ባዶ የሚባል ዘመን አለ። ምድረ በዳ ማለት በቀጥታ ራሱ ባዶ ማለት ነው። ግዕዙ በዱ ይላል። በዱ ማለት ባዶ ማለት ነው። አማርኛው ባዶ የሚለው ከዚህ የተወሰደ ነው። በዱ ከሚለው ባዶ ማለት ነው። በዶ ምድረ በዳ ሆነ፣ ተተወ፣ ተጣለ፣ ተለቀቀ ማለት ነው። ለምሳሌ ማቴዎስ ወንጌል ምዕራፍ 23 ከቁጥር 37 ጀምሮ ስትመለከቱ ወናሁ ይትኀደግ ቤትክሙ በዶ እስከ ሶበ ትብሉ ቡሩክ ዘይመጽእ በስመ እግዚአብሔር፣ በእግዚአብሔር ስም የሚመጣ ቡሩክ ነው እስከምትሉ ድረስ ቤታችሁ ባዶ ይሆናል ይላል። ቤታችሁ፣ አገራችሁ፣ ሰውነታችሁ፣ አይምሯችሁ፣ ትውልዳችሁ፣ ዘመናችሁ ባዶ ይሆናል እና ባዶ የሚሆን ዘመን አለ። ስለዚህ ዘመን ራሱ ምድረ በዳ ተብሎ ይጠራል። ሁለተኛ ቦታ ምድረ በዳ ተብሎ የሚጠራ ልክ ሰሐራ በረሃ ተብሎ እንደሚጠራው ዛፎች የማይኖሩበት፣ እባብ ያለበት፣ ዝቅተኛ የዝናብ መጠን በዓመት ወይም ጭራሽ የማይገኝበት፣ ዝናብ ከዘነበ በኋላ ወዲያውኑ አሸዋው መጦት ደረቅ የሚሆንበት፣ ውሃ የማይገኝበት፣ ሰዎች የማይኖሩበት፣ እንስሳትና አራዊት የማይኖሩበት፣ መርዛማ እባብ ብቻ የሚገኝበት፣ ቃጠሎ ያለበት፣ ሙቀቱ እጅግ በጣም የፈላ የሆነ የሰው ልጅ ሊኖርበት የማይችል አይነት ቦታ ምድረ በዳ ተብሎ ይጠራል። ምድረ በዳ ማለት ባዶ ምድር ማለት ነው። ባዶ ቦታ ማለት ነው። ሶስተኛ በእነዚሁ በሁለቱ አንጻር የሚተረጎመው ምድረ በዳ የሚባለው ትውልድ ነው። ትውልድ ይኖራል። ህልው የሚሆን ትውልድ አለ፣ የሚኖር ትውልድ አለ። ግን አይምሮ ባዶ የሚሆን ተብሎ የሚገለጥ ትውልድ አለ። ውስጡ ባዶ የሚሆን፣ ሰውነቱ ባዶ የሚሆን፣ መንፈሱ ባዶ የሆነ፣ አስተሳሰቡ ባዶ የሆነ፣ አመለካከቱ ባዶ የሆነ፣ ታሪክ መስራት የማይችል አይነት ምድረ በዳ ተብሎ የሚጠራ ትውልድ አለ። እኔ አሁን በዚህ የምነግራችሁ የቅዱስ ዮሐንስ መጥምቅ የተነሳበትን ዘመን ብዙ ጊዜ እንደምገልጠው ያ ዘመን በብዛት ከኛ ዘመን ጋር የሚገናኝና ከሚመጣው ዘመን ጋር ደግሞ በተለይ በጣም የሚገናኝ ሊሆን እንደሚችል እንድታስቡበት ብዬ ነው። መጽሐፍ ቅዱስ ታሪክን ብቻ ስለማይናገር ስለሚኖር ብዙ ጊዜ ስለምንገልጠው፣ ስለዚህ ትውልድ ራሱ ምድረ በዳ ይባላል። አሁን ዮሐንስን እያለው ያለው በይሁዳ ምድረ በዳ ማለት አንደኛ በይሁዳ ዘመን፣ ሁለተኛ በይሁዳ ቦታ፣ ሶስተኛ በይሁዳ ትውልድ፣ በዚህ ትውልድ ማለት ነው። ዮሐንስ በነበረበት በዚህ ምድረ በዳ በሆነ ዘመን ዮሐንስ ተገልጧል። ሰው የሌለበት፣ አስታራቂ የሌለበት፣ ሽማግሌ የሌለበት፣ ሰዎች ክፉ የሆኑበት፣ ጻድቅ የሚሰቀልበት፣ የሚገረፍበት፣ አንዴ አይደለም 6666 ጊዜ የሚገረፍበት፣ ከሞት ተለይቶ ሲነሳ በፍጹም አልተነሳም ተብሎ ሰዎች ገንዘብ ተከፍሏቸው አልተነሳም ብለው እንዲመሰክሩ የሚደረግበት፣ ክፋት እስከ ጥግ ድረስ የሚሄድበት፣ ውሸት እስከ ጥግ ድረስ የሚሄድበት፣ በፍጹም ማመን የሚባል ነገር የሌለበት፣ እውቀት የሚባል ነገር የሌለበት፣ ሕግ የሚጠብቁበት ሳይሆን ለሕግ ጥብቅና የሚቆሙበት ሕግን ግን የሚያፈርሱበት ዘመን ነው። በጣም ከባድ ነው። በነገራችን ላይ አንድን ማህበረሰብ ውስብስብ የሚያደርገው ይሄ ነው። ለምሳሌ ለሕግ ጥብቅና መቆምና ሕግን መስራት የተለያዩ ነገሮች ናቸው። ለሕግ ጥብቅና መቆም ማለት ለምሳሌ አንድ ሰው ቅዳሴ አቋርጦ ሲገባ እሪ ሊል ይችላል። ለምን ቅዳሴውን አቋርጠህ ትገባለህ ብሎ ሰውየው ያንን ሰው ሊቆጣው ይችላል። ተቆርቋሪ ነው። በዚህ ሰውየው የማይቆርብ ከሆነ ደግሞ ያ ሰው እንዲህ የሚለው ሰው እንደገና እሱ ራሱ ደግሞ አቋርጦ የሚመጣ ከሆነ እሱ ስልክ ሲያወራ ምንም የማይመስለው፣ ሌላ ሰው ስልክ ሲያወራ ደግሞ ምንድን ነው ይሄ ሰውዬ ሕግ የሚያፈርሰው ብሎ ያንን ሰው የሚከራከር ከሆነ ይሄ ሰው ለሕግ ጥብቅና የቆመ እንጂ ሕግን የሚጠብቅ አይደለም። አሁን በእኛ ዘመን በብዙ ቦታ አንድ ሰው ሕገ መንግስቱን እንደ ሃይማኖት ደጋግሞ ሊጠቅሰው ይችላል። ሕገ መንግስቱን ግን ያን ሰው ሊጥስ ይችላል። አስገራሚው እሱ ነው። እንደ ዶግማ ሊጠቅሰው ይችላል። በቤተ ክርስቲያናችን አስተምሮ በጣም ብዙ ሰው ለአንድ ነገር ጠበቃ ቋሚ ነው። ሁላችን ለሕጉ ጠበቃ ቋሚዎች ነን፣ ተቆርቋሪዎች ነን። እገሌ ለምን እንደዚህ ያደረገ፣ ቄስ እገሌ፣ አባ ገሌ፣ አቡነ ገሌ ለምን እንደዚህ ያደርጋሉ ብለን እንከራከራለን። አንዱንም ሕግ ግን እኛ አልፈጸምነው። በጣም ውስብስብ የሚያደርገው አንድን ትውልድ ሕግን በመጠበቅና ለሕግ ጥብቅና በመቆም መካከል ያለው ልዩነት ማወቅ ካልቻለ ነው። በዚህ ምክንያት ደግሞ ምን ይመጣል መሰላችሁ? መበላላት ይመጣል። ለሕግ ጥብቅና የሚቆመው ሰው አንዱ አንዱን እጠብቃለሁ ይላል። ለምሳሌ አንዱ ሰው ትኩረት አድርጎ የሚሰራው የቅዳሴ ጸበል ላይ ሊሆን ይችላል። አንዳንድ ሰው የቅዳሴ ጸበል ላይ ብቻ ትኩረት ያደርግና የቅዳሴ ጸበል ለምን ይፈሳል? የቅዳሴ ጸበል ለምን ይደፋል? የቅዳሴ ጸበል ለምን ውጭ ይወጣል? የቅዳሴ ጸበል ለምን ፊቱን ይቀባል? የቅዳሴ ጸበል ለምን አይሰጥም? የቅዳሴ ጸበል ለምን በሃይላንድ ይያዛል? የቅዳሴ ጸበል ሴት እንዴት የሚል በጣም ብዙ ጥያቄ። አሁን ይሄ ሰው የማይቆርብ ከሆነ ምንድን ነው ጥቅሙ? ስለ ቅዳሴ ጸበል ብቻ ዘላለም ማውራቱ ጥቅሙ ምንድን ነው? ከቤተ ክርስቲያኗ በአንዳች ነገር መጠቀም ካልቻለ እነዚህ ነገሮች ያሳስባሉ። በአይሁድ ዘንድ ጌታ ሲነግራቸው እናንተ ውስጡ ቆሻሻ የሆነ ጽዋውን የምታጠሩት ከላይ እንዲታይ እንዲያብለጨልጭ የምታደርጉት ውስጡ ግን ውሸት ያለበት፣ ቅናት ያለበት፣ ልባችሁ በሐሜት የተሞላ፣ በክፋት የተሞላ፣ ወእንተ ውስጥክሙሰ ምሉእ ሀይደ ቅሚያን የተሞላ ብሎ ይገልጻቸዋል። ፈሪሳውያን ሕግን አይጠብቁም፣ ለሕግ ጥብቅና ግን ይቆማሉ። ክርስቶስን የከሰሱት፣ ዮሐንስ መጥምቅን ያሳደዱት በዚህ ምክንያት ነው። ሐዋርያትን በድንጋይ የደበደቧቸው በዚህ ምክንያት ነው። ያ ትውልድ እንደዚህ አይነት ትውልድ ነው። ምድረ በዳ ዝናብ ካረፈበት በኋላ ወዲያውኑ ነው የሚደርቀው። ትንሽ እንኳን ካፊያ ቢያካፋ ወዲያውኑ አሸዋው ይመጣዋል። አይሁድ እንደዛ ነው ጠባያቸው። ክርስቶስ አስተማራቸው፣ ዮሐንስ አስተማራቸው፣ ሐዋርያት አስተማሯቸው፣ መጠጡት፣ ወዲያውኑ ደረቁ። ስለዚህ ያ ትውልድ ምድረ በዳ ትውልድ ነበር። ባዶ ትውልድ ነበር። የከሰረ ትውልድ ነበር። የመከነ ትውልድ ነበር። ይህንን ደግሞ በማቴዎስ ወንጌል ምዕራፍ 21 ከቁጥር 18 ጀምሮ ብትመለከቱ ጌታ ተርቦ በለስ ፍሬ ሊበላ ወደ በለሷ ሲሄድ ለምልማ ነበር፣ ፍሬ ግን የላትም። ይኩን ፍሬ እምውስቴትኪ ለዓለም፣ ለዘላለሙ ፍሬ አይገኝብሽ ብሎ በለሷን ይረግማታል። ከዛ በኋላ ያ በለስ ይደርቃል። አይሁድ ማለት እንደዛ ናቸው። ደግ ሰው እንዳይገኝባቸው ሆነው ለዘላለም ደርቀው እስከ ዛሬ ድረስ አሉ። ከመድረቅ ሁላችንንም ይሰውረን። ያ ትውልድ ምድረ በዳ ተብሎ የተገለጠው አሁን ጌታ ምድረ በዳ ብሎ ሲጀምር ይህን ነው የሚያሳየው። ምን ልታዩ ወደ ምድረ በዳ ወጣችሁ ማለት ምድረ በዳ በሆነው ትውልድ መካከል ምን ለማየት ፈልጋችሁ ነው የወጣችሁት? ባዶ በሆነው ትውልድ መካከል፣ ርኩሰት ባለበት ትውልድ መካከል፣ ክፋት ባለበት ትውልድ መካከል፣ ጭካኔ ባለበት ትውልድ መካከል፣ እውቀት በታጣበት ትውልድ መካከል፣ በምድረ በዳ ትውልድ ምን አይነት ቅዱስ ሰው ለማየት ነው የመጣችሁት? ምን አይነት ባህታዊ ነው ለማየት የመጣችሁት? ምን አይነት መናኝ ነው? ምን አይነት ሰማዕት ነው? ምን አይነት ነቢይ ነው? ምን አይነት ካህን ነው ልታዩ የወጣችሁት? ባዶ በሆነው ትውልድ መካከል የጌታ ጥያቄ ይሄ ነው። እና የሚነሳው አሁን ወደ ምድረ በዳ ወጣችሁ ሲል ከነሱ ነው የሚጀምረው። ምድረ በዳ ናችሁ እያላቸው ነው። ባዶ ናችሁ። አሁን ጌታ መሳደብ ፈልጎ አይደለም። ነገር ግን አስተምሮ አልሰሙትም። ተአምራት አድርጎ አልተቀበሉትም። ተሰቅሎ ፀሐይን አጨልሞ ጨረቃን ደም አድርጎ ከዋክብት እንዲረግፉ አድርጎ ይሄ ዓለም እንዲጨልም አድርጎ ምልክት ሰጥቶም አልተቀበሉትም። መቃብሩን ባዶ አድርጎም አልተቀበሉትም። ሐዋርያትን ልኮም አልተቀበሏቸው። ምን ይሁን? 500 የሚሆኑ ሙታን ከእግረ መስቀሉ ተነስተው አክስቶቻቸው፣ አጎቶቻቸው፣ ወንድሞቻቸው፣ እህቶቻቸው ሙተው የነበሩ አልቅሰው የቀበሯቸው ሙታን ተነስተው ነግረዋቸው ካላመኑ ከዚህ በላይ ምን ይሁን? ስለዚህ ይሄ ትውልድ ባዶ ነው። ይሄ ትውልድ አሸዋ ነው። ባዶ መሆኑ ብቻ አይደለም፣ ምድረ በዳ እባብ የሚኖርበት ነው፣ መርዛማ የሚኖርበት ነው። ባዶ መሆናቸው ብቻ አይደለም። አንዳንድ ሰው አላዋቂ መሆኑ ብቻ አይደለም ችግሩ፣ መርዝ ተሸክሟል። ክፋት አለው፣ ጭካኔ አለው። ምሁራኑን መግደል ይፈልጋል። አዋቂዎቹን ይተቻል፣ አዋቂዎቹን ያስወግዳል፣ ይገፋል፣ ያፈናቅላል፣ ያፈልሳል። መከተል አይፈልግም፣ ይንቃል፣ ይመርጣል። በጣም አስቸጋሪ እሱ ነው።
በጣም በዚህ ዘመን በብዙ ባዶ የሆንበት ብዙ ነገር የሌለን ዘመን ነው። በጣም ብዙ ሰው ደግሞ መምህር መርጦ ይማራል። በጣም ብዙ ሰው መርጦ ሊያነብ ይችላል። በጣም ብዙ ሰው መርጦ ቤተ ክርስቲያን ይሄዳል። በጣም ብዙ ሰው የሚመርጣቸው ብዙ ነገሮች አሉ። ይህ የፋሽኑ ተጽዕኖ፣ እነዚህ ተጽዕኖዎች እና አይሁድ እንደዛ ናቸው። ባዶ ነው። ክርስቶስን የሚያክል መምህር ተውት፣ አምላክነቱን እኮ እንደው ግን በሰውነቱ የሚናገራቸው ቃላት የተከናወኑ ሆነው ሞገሰ ቃሉ ወሳይሳ አፉሁ ተብሎ የተነገረለት ጌታ ቃላት ከአንደበቱ ሲወጡ ኃይል ነስተው ጉልበት አቅም ይዘው የሚወረወሩ ሰውን የሚነኩ የሚያሳርፉን ቃላት አይሁድ መስማት አልቻሉ። ይሄ ምድረ በዳነት ይባላል። እና መርዝ አላቸው፣ ክፋት አላቸው፣ ያጠምዳሉ። ዮሐንስንም ጌታንም ሐዋርያትንም በተለያየ መንገድ ያጠምዳሉ። አስከፊው ደግሞ ቅድም እንዳልኳችሁ ማህበረሰብን ትውልድን ውስብስብ ጠባይ የሚሰጠው አንዱ ይሄ ነው። ይሄ ለምሳሌ በገጠሩና በከተማው መካከል ሁልጊዜ እንደምናገረው የገጠር ሰው እውቀት የለኝም ብሎ ሊያስብ ስለሚችል አፉን ከፍቶ ነው የሚሰማችሁ። በጣም ብዙ አብዛኛው እና እየተገረመ ነው የሚሰማችሁ። ብታስተምሩት ባይገባው እንኳን አፉን ከፍቶ ልቡን ሰቅሎ ያዳምጣል። ወደ ከተማው ሲመጣ አብዛኛው ሰው አዋቂ ነኝ ብሎ ሊያስብ ይችላል። ሰልጥኛለሁ ብሎ ሊያስብ ይችላል። እናንተን ለማለት አይደለም። በጣም ብዙ እናንተ መጥታችኋል ለመስማት። በጣም ብዙ ግን ሰልጥኛለሁ፣ ዲግሪ አለኝ፣ PhD አለኝ፣ ማስተርስ አለኝ ብሎ ሲያስብ መስማት ያቆማል፣ ማዳመጥ ያቆማል። አለመስማቱ ደግሞ ብቻ አይደለም፣ የሚናገረውን የሚያስተምረውን የሚያገለግለውን እውነተኛው እንዴት ተጠልፎ እንደሚወድቅ መርዙን ይተፋል። ስለዚህ እባብ ጭንቅላት ውስጥ ይኖራል። መርዛማ ምድረ በዳ የሚባለው እንደሱ ነው። እና አይሁድን ምድረ በዳ እያለ ጌታችን የሚገልጠው ለዚህ ነው። ምድረ በዳ ውሃ የለውም፣ ዛፍ የለውም፣ ሰው አይኖርበትም፣ መርዛማ እባብ አለበት፣ ዝናብ ወዲያውኑ ይደርቃል። ልክ እነሱም እንደዚሁ መርዝ አላቸው። የተነገራቸው ቃል ወዲያውኑ ይደርቃል፣ ከስነ ምግባር ይርቃሉ፣ ሌላ ሰው አይኖርባቸውም፣ ክፉ ሰዎች ናቸው፣ ጨካኞች ናቸው። ደህናውን ሰው ይሰቅላሉ፣ ጻድቁን ያባርራሉ። ምድረ በዳ ተብለው ተገልጠዋል። በዚህ በምድረ በዳ ትውልድ መካከል የዮሐንስ መገኘት ነው አስገራሚው። አሁን ብዙ ጊዜ እንደምለው እመቤታችንና ጌታ እመቤታችንና ዮሐንስ መጥምቅ የነበሩበት ዘመን በጣም ክፉ ከባድ ዘመን ስለነበር ሁለቱም ከማህበረሰቡ ተለይተው እንዲያድጉ ነው የተደረገው። ዮሐንስ መጥምቅም እመቤታችን፣ ለምሳሌ እመቤታችን በ3 ዓመቷ ወደ ቤተ መቅደስ ገባች። ቤተ መቅደስ 12 ዓመት ኖረች። ቤተ መቅደስ 12 ዓመት እንድትኖር የተደረገበት ምክንያት ዋናው ዓላማ የአይሁድ ማህበረሰብ ክፉ ስለነበር ክፋትን እንዳትማር ነው አንደኛው። ሁለተኛው ደግሞ በሰፈሩና በመንደሩ መካከል የሚኖሩ ሴቶች አሉ። ከነዚህ ሴቶች ስለ ጌጥ እየሰማች አይደለም ማደግ ያለባት። የወንድ ድምፅ አይደለም እየሰማች ማደግ ያለባት። ስለ ፋሽን፣ ስለ ፀጉር አሰራር style፣ ስለ እሱ እየሰማች አይደለም ማደግ ያለባት። የሰፈሩ ጎረምሶች ወዴት እየሄድሽ ነው ብለው እየተናገሯት ይህንን ድምፅ አይደለም ይህንን ንግግር አይደለም መስማት ያለባት። ጆሮዋ፣ አይምሮዋ፣ ልቧም፣ አካሏ፣ ህዋሳቷ በጠቅላላ ንጹህ መሆን ስላለበት ወደ ቤተ መቅደስ መግባት አለበት። ከሰፈር ከመንደር መለየት ነበረባት። ስለዚህ እግዚአብሔር ይህ እንዲሆን ሐናና ኢያቄም እመቤታችንን እንሰጥሃለን እስከሚሉ ድረስ ይጠብቃቸዋል። ሐናና ኢያቄም እመቤታችንን እኛ እንሰጥሃለን ብለው ከተሳሉ በኋላ እመቤታችንን ይሰጣቸዋል። በ3 ዓመቷ ቤተ መቅደስ አመጥተው ያስቀምጣሉ። እመቤታችን ቤተ መቅደስ ውስጥ ሆና የምታስበው ስለ ቅዱሳት መጻሕፍት ነው። የምታየው የመላእክትን ምስጋና ነው። የምትሰማው የመላእክትን ንግግር ነው። የመላእክትን መውጣት መውረድ፣ የነ ቅዱስ ሚካኤልን መውጣት መውረድ፣ የነ ቅዱስ ገብርኤልን መዓዛ ነው የምታሸተው። ስለዚህ አምስቱ የስሜት ህዋሳቶቿ በመላእክት ዓለም የተቃኙ ሆና ነው የምትኖረው። እነዚህ 12 ዓመታት ጌታ ለማቀፍ የሚያበቋትን አካላት ቅዱስ ንጹሕ ሆኖ እንዲኖር ማድረጊያ ነበር። 12ቱ ዓመታት ቤተ መቅደስ የማድረጓ ምስጢር። ቅዱስ ዮሐንስ መጥምቅ ደግሞ ከሰዎቹ ተለይቶ በምድረ በዳ እንዲያድግ አንደኛ አባቱ በሕፃንነቱ እንዲገደል እንዲታረድ ሰማዕት እንዲሆን፣ ሁለተኛ እናቱ በ5 ዓመት ከመንፈቁ እንድትሞት፣ ከዛ ዮሐንስ ቶራ እያጠባችው ከአራዊት ጋር እንዲኖር በምድረ በዳ ተፈረደበት። ይሄ የእግዚአብሔር ምርጫ ነው። አንዳንድ ሰዎችን እንደዚህ ያደርጋል እግዚአብሔር። አሁን ቅዱስ ዮሐንስ መጥምቅ ይሄ የመረጠው ሕይወት አይደለም። ቅዱስ ዮሐንስ መጥምቅ በምድረ በዳ ለመኖር የመረጠው ሕይወት አይደለም። እግዚአብሔር ግን በግዴታ ብዙዎችን ለማዳን መልእክተኛው እንዲያደርገው ቅዱስ ዮሐንስን ልክ ከዛፍ ለበቅ ወይም ዱላ ቆርጦ በግ እንደሚነዳ ሰው ልክ እንደዛ ሕዝቡን ለመጠበቅ ቅዱስ ዮሐንስ መጥምቅን ቆርጦ በምድረ በዳ እንዲኖር አድርጎታል።
ከአራዊት ጋር እንዲኖር በማህበረሰቡ መካከል ቢያድግ ችግሩ ምንድን ነው ቢባል ዮሐንስ ገና በሕፃንነቱ የሚሰማው የሊቃነ ካህናቱን፣ የጸሐፍትን፣ የፈሪሳውያንን፣ የሰዱቃውያንን ክፋት፣ ምቀኝነትና ቅናት ነው የሚሰማው። ብዙ ጊዜ ሕፃናት የቤተሰብ ተጽዕኖ፣ የአካባቢ ተጽዕኖ፣ የጎረቤት ተጽዕኖ ያርፍባቸዋል። ምቀኝነት የሚባለው ቅናት የሚባለው ተፈጥሯዊ አይደለም፣ ከማህበረሰብ የምንወስደው ነው። ሽሙጥ የሚባለው ስላቅ የሚባለው ተፈጥሯዊ አይደለም፣ ከማህበረሰብ የምንወስደው ከኛ ጋር የሚጣበቅ ነው። ለምሳሌ ብዙ አሿፊ ማህበረሰብ ባለበት የሚያድግ ሰው አሿፊ ነው የሚሆነው። ተረብ እንዴት እንደሚተረብ፣ ሰው ማሳቅ እንዴት እንደሚቻል፣ የሰዎችን አቃቂር እንዴት ማውጣት እንደሚቻል፣ አለባበስን እንዴት መገምገም እንደሚቻል እነዚህን ነገሮች ነው የሚያስበው። በአዋቂ ቤተሰብ በሚያነብ ቤተሰብ መካከል የሚያድግ ደግሞ መጽሐፍ እንዴት እንደሚያዝ፣ ስለ መጽሐፎች ስም፣ ስለ መጽሐፎች ይዘት፣ ስለ እነዚህ ነገሮች መተንተን ይጀምራል። ፊልም ብቻ በሚታይበት ቤተሰብ የሚያድግ ፊልም የሚያይ ነው የሚሆነው። ምናልባትም ከፍ ካለ ፊልም ሰሪ ነው ሊሆን የሚችለው። በጣም ኳስ በሚታይበት ቤተሰብ፣ ኳስ ብቻ በሚታይበት ቤተሰብ የሚያድግ ደጋፊ ነው ሊሆን የሚችለው። የአርሴናል፣ ማንቸስተር፣ ያ ካልሆነ ደግሞ ከፍ ካለ ኳስ ተጫዋች ነው ሊሆን የሚችለው። ስለዚህ ህፃናት የሚያድጉበትን ጎረቤት፣ የሚያድጉባቸውን ማህበረሰብ መወሰን በጣም የእናንተ ስፋት ራሱ ከባድ ነገር ነው፣ ወሳኝ ነው። እናንተ በጣም ስፋት ያላችሁ ልትሆኑ ይገባል። አንድ ነገር ብቻ ከሆነ የምትነግሯቸው ህፃናት ያንን ይዘው አንዳንድ ጊዜ አእምሮ structured ይሆናል ይባላል። አንጎላችን በጣም ብዙ ጊዜ የተነገረውን ነገር ይይዝና ቅርጽ ይይዛል። ከዛ በኋላ መለወጥ ከባድ ነው። ለምሳሌ የሆኑ ሰዎችን ለስልጠና ከተፈለገ የሆነ ጫካ ውስጥ ልታሰለጥናቸው ትችላል። አንድ ቋንቋ ብቻ እንዲናገሩ አድርገህ ስለ አንድ ማህበረሰብ ክፋት ነግረሃቸው የሆነ ዓመት ላይ ብትለቃቸው ያን ማህበረሰብ የማጥፋት በቀል ነው አይናቸው ላይ የሚያርፈው። የተጋቱት ያንን ነው። ጭንቅላታቸው ቅርጽ ይይዛል። የሆነ ማህበረሰብ ያንተ ጠላት ነው፣ የሆነ ጊዜ ጨቁኖሃል፣ የሆነ ጊዜ አጥፍቶሃል ተብሎ ከተነገረው ይሄን እየጠባ ካደገ በ20 ምናምን ዓመቱ ከስልጠና ሲወጣ ይህን ማህበረሰብ እንዴት እንደሚያጠፋ ብቻ ነው የሚያስበው። ስለዚህ ህፃናት እንዴት ነው የሚያድጉት? ስነ ልቡና የሚባለው ነገር፣ አይምሮ የሚባለው በምንድን ነው የሚሰራው? በጣም አስተዳደግ ወሳኝ ነገር ነው። ኦርቶዶክሳዊነት አሁን ብዙ ጊዜ ይሄ እስካሁን የነበርንበት የመጣንበት ጊዜ ችግር አልነበረውም። ለምን? አብዛኛው ሙስሊም እንኳን ሆኖ በኦርቶዶክሳዊ ባህል የታነጸ በጣም ብዙ ነው። ያ ማለትን ማለት ነው ሙስሊምም ሆኖ ሃይማኖት ኦርቶዶክስ እንዳልሆነ እያወቀ የኦርቶዶክስ ባህልን ግን ይከተላል። አሁን ላይ ነው በጣም የጎሉ ልዩነቶች እየመጡ መምጣት የጀመሩት እና አሁን ላይ በጣም ጥንቃቄ ያስፈልጋል። ሌላ አካል አለ ጣልቃ የገባ፣ በልጆቻችንና በእኛ መሀል ጣልቃ የገባ አካል አለ። በአባትና በልጅ መሀል፣ በእናትና በልጅ መሀል ስልክ ገብቷል፣ ኮምፒውተር ገብቷል፣ ሚዲያ ገብቷል። ስለዚህ ረጅሙን ጊዜ የሚሰማው አባቱን አይደለም፣ ረጅሙን ጊዜ የሚሰማው እናቱን ላይሆን ይችላል፣ ወንድሙን ላይሆን ይችላል፣ እህቱን ላይሆን ይችላል። ረጅሙን ጊዜ የሚያጠፋው ሚዲያ ላይ ሊሆን ይችላል። በጣም ሚዲያ ላይ ረጅም ሰዓት ሲያጠፋ ሚዲያ ላይ የሚያያቸውን ሰዎች እንደ ቤተሰብ ማየት ይጀምራል። ሚዲያ ላይ የሚያያቸውን ሰዎች እንደ ቤተሰብ ማየት ሲጀምር ሚዲያ ላይ የሚነገረውን ነገር የሚታየውን ነገር በሙሉ ወደ ማድረግ ይመጣል። ትክክል ነው ወደ ማለትና adapt ወደ ማድረግ ይመጣል። ከዛ በኋላ እናንተ አትቆጣጠሩትም፣ አታዙትም። ልጆቻችንን ከክፉ ነገር ሁሉ ይሰውርልን። እንዲህ አይነት ትውልድ እየመጣ ሲሄድ ባዶ ነው የሚባለው፣ የከሰረ ነው የሚባለው፣ አሸዋ ነው የሚሆነው። ትነግሩታላችሁ፣ አይሰማም። ትመክሩታላችሁ፣ አይሰማም። ይመጠዋል ዝናቡን፣ አሸዋ ነው። ነፋስ ይመጣል፣ አቧራውን ይበትነዋል። ምክንያቱም ምድረ በዳ ነው፣ ባዶ ነው። እና ቅዱስ ዮሐንስ የነበረበት ዘመን ትውልድ እንደዚህ አይነት ነው። በጣም በጣም እኔ በብዙ ነገር እኛ ጋር ይመሳሰልብኛል። በብዙ ቦታ ሳስተምር ይሄን እገልጠዋለሁ። እኔ ይሄንን የምናገረው ለምንድን ነው? ሰዎች እንዲደነግጡ እፈልጋለሁ። ብዙ ጊዜ የአይሁድን ታሪክ መተረክ አልፈልግም እላለሁ። እኔ የአይሁድን ታሪክ፣ የፈሪሳውያንን ታሪክ፣ የሰዱቃውያንን ታሪክ መተረክ አልፈልግም። የእነሱን ታሪክ ተርከን ወደኛ ከመጣን አሁን እኛ በቂ ነን። ለፈሪሳዊነት አሁን እኛ መስፈርቱን አሟልተናል። ብዙ ቦታ ያው እኛ እያልኩ ስናገር እናንተን ለማለት አይደለም፣ ጠቅላላ ትውልዱን እየቃኘን ስለሆነ ግብዝነት ከዚህ ዘመን በላይ ሌላ ጊዜ አልተሰራም፣ አልታየም። በዚህ ጊዜ ከታየው መጠን በላይ ጨካኝነት የሚባለው፣ ክፋት የሚባለው፣ ማስመሰል የሚባለው ሰው የእውነቱን አይኖርም። ሚዲያ ላይ ሲወጣ የሆነ ነገር ላይ ለመታየት ሲወጣ ለባብሶ ሊወጣ ይችላል። ሌላ ነው ሰውየው ከሚዲያ በኋላ የሆነ ሱስ ውስጥ ነው፣ የሆነ ችግር ውስጥ ነው። ስለ ትዳር የሚመክሩ ሰዎች፣ ስለ ትዳር የሚያስተምሩ የስነ ልቡና ምሁራን ምናልባትም የእነሱ ህይወት የተበላሸ ነው ትዳራቸው። ስለ ብዙ ነገር የሚናገሩ ሰዎች ብዙ ነገራቸው የተበላሸ ነው።
እና ይሄ ውጭና ውስጥ ያለው ጌታን ሲገልጣቸው ጌታ ፈሪሳውያንን አሌ ለክሙ ወዮላችሁ እለ ትበልዑ አብያተ መበለታት በአንሆ ዘፈረ ልብስክሙ ይላቸዋል። ልብሳችሁን አስረዝማችሁ አሳምራችሁ የድሃ ቤት የምትበሉ ነው የሚላቸው። የድሃ ቤት የምትበሉ ልብሳችሁን ያምራል ሲታዩ፣ ሰው ሲያያቸው ያከብራቸዋል። ሰው ሲያያቸው ይወድቅላቸዋል። ሰው ሲያያቸው ያደንቃቸዋል። ሰው ሲያያቸው ይወዳቸዋል። ምክንያቱም አለባበሳቸው መስፈርቱን ያሟላል። ድሃውን ሙልጭ አድርገው ይበሉታል። የሚሸጥ ነገር ይሸጡለታል። የሚናገሩትን ነገር ገንዘብ አድርገው ይቀይሩታል። ስለዚህ ድሃውን በስነ ልቡና፣ በአንትሮፖሎጂ፣ በ psychiatry እየተባለ እልም አድርገው ሙልጭ አድርገው ይበሉታል። አንቂ ነን ብለው ፓርቲ ነን ብለው ሱፋቸውን ለብሰው ማህበረሰቡን እርስ በርሱ እያባሉ እነዙ ፈንድ እየተደረጉ እየተከፈላቸው ድሃውን እልም አድርገው ይበሉታል። ስጋውንም ጭምር ነፍሱንም መንፈሱንም ጭምር። ፈሪሳዊነት ከዚህ በላይ የለም። እና በዚህ ዘመን እኛ አይሁድ ነን፣ በግብር ነው የምላችሁ። በሃይማኖት ኦርቶዶክስ ነን ብለን ልናገር እንችላለን አብዛኞቻችን። በሃይማኖት ሌላው ሰው ፕሮቴስታንት ነኝ ብሎ ሊናገር ይችላል። በሃይማኖት ካቶሊክ ነኝ ሊል ይችላል። ግን ይሄ ትውልድ በአብዛኛው አይሁድነት፣ ፈሪሳዊነት ጠባይ ያለበት ምድረ በዳ ተብሎ የሚጠራው ይሄ ነው። እንዲህ አይነት ምልክት ደግሞ ከታየ ቀጥሎ ዮሐንስ ይመጣል ማለት ነው። ስለዚህ ምን አይነት ሰው ነው ማየት ያለብን? እና ጌታ በዚህ ዘመን ቢሆን የሚናገረው ምን ልታይ ወጣችሁ? እኛ አሁን ልናይ የምንወጣቸው ነገሮች አሉ አይደለም? በዚህ ዘመን ምን አይነት ባህታዊ ነው የሚገኘው? በዚህ ዘመን ምን አይነት ቅድስና ነው ያለው? የምንከተላቸው ሰዎች ያንን ያሟሉ ናቸው ወይ? የምንከተላቸው ሰዎች፣ የምናደንቃቸው ሰዎች፣ የምናምናቸው ሰዎች፣ ባህታዊ እገሌ ብለን ማዕረግ የሰጠናቸው ሰዎች፣ ቅዱስ፣ ንጹሕ፣ ፍጹም አድርገን ያየናቸው ሰዎች ይህን ማሟላት የሚችሉ ናቸው። በምድረ በዳ መካከል ምን አይነት ሰው ነው ልናይ የወጣ ነው? ይህን ማሳየት የሚችል እና ምድረ በዳ የሚለው ይህንን የሚያሳይ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ምድረ በዳ ምን ልታይ ወጣችሁ ብሎ ይናገራል። እንዴት ምን ፈልጋችሁ? እናንተ እኮ ምድረ በዳ ናችሁ። ይሄ በጣም በአጭር ቃል ሲቀመጥ እናንተ ምድረ በዳ ናችሁ፣ የሚታይ ነገር የላችሁም ማለት ነው። ባጭሩ የሚለቀም ነገር ከእናንተ የለም፣ የሚገኝ ነገር የለም። እና ለምን ወጣችሁ? ምን ልታይ ወጣችሁ? ምን ብላችሁ ወጣችሁ? ምን ፈልጋችሁ ወጣችሁ? ይህንን ያሳያል። ይቀጥልና ጌታ በዚያም ወራት ምድረ በዳ የሚለውን ላሳያችሁ፣ ነቢዩ ኢሳይያስ የተናገረው ከዚያ ወዲያ ኢየሱስ ከዲያብሎስ ሲፈተን ዘንድ በነቢዩ በኢሳይያስ የጌታን መንገድ አዘጋጁ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ የተባለለት ይህ ነውና ብሎ ማቴዎስ ምዕራፍ 3 ቁጥር 3 ላይ ያስቀምጣል። እና በምድረ በዳ የሚጮህ ድምፅ ብሎ ነው። አሁን በምድረ በዳ የሚጮህ ድምፅ ሲል በአይሁድ ማህበረሰብ መካከል፣ ምድረ በዳ በሆነው ትውልድ መካከል፣ በረሃ በሆነው ትውልድ መካከል የሚናገር ማለት ነው። እና ጌታ ቀጥሎ እንዲህ ይላል ቁጥር 8 ላይ ነፋስ የሚወዘውዘውን ሸምበቆን ወይስ ምን ልታዩ ወጣችሁ? ቀጭን ልብስ የለበሰ ሰውን ነው ወይስ ምን ልታዩ ወጣችሁ? እነሆ ቀጭን ልብስ የለበሱ በነገስታት ቤት አሉ ይላል ቁጥር 8 ላይ። የመጀመሪያው ወደ ምድረ በዳ ምን ልታዩ ወጣችሁ ካለ በኋላ ራሱ ይጠይቃል። ሸምበቆ ነው ወይ ልታዩ የወጣችሁት ይላል። እና ብዙ ጊዜ ስነግራችሁ ጌታችን የሚናገራቸውን ቃላት ዝም ብለን አይደለም ምን ወስዶ ሸምበቆን ለምን ጠቀሰው? ስለ ጨው ሲናገር ጨውን ለምን ጠቀሰ? ብርሃን ሲል ብርሃንን ለምን ጠቀሰ? ስለ መሬት ሲናገር፣ ስለ ህብስት ሲናገር፣ ስለ ውሃ ሲናገር ለምን ይሄን ተጠቀመው? ይሄን ቃል ለምን ተጠቀመው? እኔ ብሆን ኖሮ ምሳሌውን የተጠቀምኩት ችግር የለውም። ጌታችን ሲጠቀመው ግን አምላክ ነው። ውሃን የፈጠረው እሱ ነው። ውሃን ያውቀዋል። ውሃ ብሎ ለምን ጠራ? ሸምበቆን የፈጠረው እሱ ነው። ይህን ትውልድ ለመናገር ሸምበቆ ብሎ ለምን ጠራ? እንዲህ አይነት ቃላትን መመርመር ስትጀምሩ የምታገኛቸው በጣም ብዙ እልፍ ነገሮች አሉ። እልፍ ነገሮች። እና ብዙ ጊዜ ወጣቶቹ የምመክራችሁ መጽሐፍ ቅዱሱን ስታነቡ ጌታ እንዲህ አይነት ቃላትን ሲጠቀም ትንሽ መጽሐፍ ቅዱሱን ዘግታችሁ ትንሽ ጊዜ ታስባላችሁ። ሸምበቆ የሚለውን ቃል ለምን ተጠቀመ? ሸምበቆ ምንድን ነው? የማታውቁት ከሆነ ሸምበቆ ምንድን ነው ብላችሁ መጠየቅ አለባችሁ። የከተማ ልጆች ምናልባት ላታውቁት ስለምትችሉ ሸምበቆ ነው። ሸምበቆ ምንድን ነው? ከዛ ጌታ ሸምበቆን በምሳሌነት የተጠቀመው ለምንድን ነው ብላችሁ መጠየቅ ትችላላችሁ። እና ሸምበቆ አንደኛ ቀላል ነው። አንደኛ ምንድን ነው? ቀላል ነው። ሁለተኛ ሸምበቆ ውስጡ ባዶ ነው። ውስጡ ምንድን ነው? ባዶ ነው። ሶስተኛ ሸምበቆ አበባም የለውም ፍሬም የለውም። ስለዚህ ሸምበቆ በእነዚህ በሶስቱ ነገሮች ይገለጣል። አሁንም ጌታ ስለዚህ ትውልድ እየተናገረ ያለው ሸምበቆ ቀላል እንደሆነ ቀላል ትውልድ፣ ሸምበቆ ውስጡ ባዶ እንደሆነ ውስጡ ባዶ የሆነ ትውልድ፣ ሸምበቆ መልኩ አምሮ ልምላሜው የሚያምር ሆኖ ቅጠሉ የሚያምር ሆኖ ሲታይ መልኩ የሚስብ ሆኖ አበባ የሌለው ፍሬ የሌለው እንደሆነ ሁሉ ያ ትውልድ ፍሬ የሌለው መሆኑ የሚያሳይ ነው። አራተኛ ሸምበቆን ቀላል ስለሆነ ንፋስ ሲመታው ይወዛወዛል። ምን ይላል? ነፋስ የሚወዘውዘው ሸምበቆን ልታዩ ወጥታችሁን ይላል። አሁን ይሄም ትውልድ እንደዛው፣ ይሄን ትውልድ ብቻ ሳይሆን በዘመኑ የነበረው ትውልድ የሚወዛወዝ ትውልድ ነው። ነፋስ ወደ ቀኝ ወደ ግራ የሚያላጋው ትውልድ ነው። ማዕበል የሚመታው ትውልድ ነው። በጣም የሚገርማችሁ እዚህ ውስጥ ያለው ሐሳብ ቅዱስ ዮሐንስ መጥምቅ ሲመጣ መሲህ ነህ ብለው የግዴታ አስገድደው መሲህ ነህ ብለው ይዘውታል። ሳምንት እንደነገርኳችሁ ዮሐንስ አይደለሁም ብሎ ተናግሯል። በቃ መሲህ ካልሆንክ ኤልያስ ነህ ብለው ጠይቀውታል። አይደለሁም ብሎ ተናግሯል። አይደለሁም እያላቸው መሲህ ነህ ብለው በግድ እሱ ነው እያለ ጌታን እያሳያቸው አይደለም በግድ በምን እንደሚገለጥ አላውቅም። ይሄ የስነ ልቡና ደረጃ በምን እንደሚገለጥ እኔ አላውቅም። ዮሐንስ መጥምቅን ይወዱታል ብዙዎቹ። ይወዱታል ማለት ለየት ያለ ስለሆነ ይከተሉታል፣ ትምህርቱን ይሰሙታል። ተናግሯቸዋል ዮሐንስን እና እየሰሙት ነዋ በግዑ ዘየአትት ኃጢአተ ዓለም፣ የዓለሙን ኃጢአት የሚያስወግድ የእግዚአብሔር በግ ይሄ ነው ብሎ እየነገራቸው አይደለም። ለምንድን ነው ዮሐንስን ካመኑት ክርስቶስን ይሄ ነው ሲላቸው መቀበል ያቃታቸው ለምንድን ነው? ቤተ ክርስቲያኗን ካመናት እነገሌ ልክ አይደሉም ሲባል ቤተ ክርስቲያኗን የማንቀበላት ለምንድን ነው? የቤተ ክርስቲያንን መምህራን አምነን ከሰማናቸው ይሄ ልክ አይደለም፣ እገሌ ልክ አይደለም ሲባል መስማት የማንፈልገው ለምንድን ነው? ለምሳሌ አንድ ሰው እኔን ለመስማት ቢመጣና እኔ እውነቱ ይሄ ነው ብዬ ስናገር ያንን የማይሰማው ለምንድን ነው? በጣም ብዙ የአስቸጋሪው ነገር ይሄ ነው። ብዙ ሰው ሊሰድባችሁ ይችላል። ስለ ትክክለኛው ነገር ብትናገሩ ቤተክርስቲያኗን መስማት አይፈልግም። ስጋው ደግሞ ያለው ቤተክርስቲያን ነው። ሰባቱ ምስጢራት የሚፈጸሙት ቤተክርስቲያን ውስጥ ነው። ክህነት ያለው ቤተክርስቲያን ውስጥ ነው፣ ሜዳ ላይ አይደለም። ክህነት ያለው መቁጠሪያ ውስጥ አይደለም። ክህነት ያለው በተለየ ሁኔታ የሆነ ዘይት የሚቀባበት ተብሎ የሚለይ ቦታ የለውም። ይሄን እኮ ቤተክርስቲያን ናት የምትናገረው፣ እኔ እኮ አይደለሁም። ሰው ግን ይሄን ሲሰማ ምቀኛ ነው፣ ቀንቶ ነው ይላችኋል። ለምንድን ነው ቤተክርስቲያኗ የማትደመጠው? ቤተክርስቲያን የራሷ የሆነ የፈውስ ስርዓት አላት። የራሷ የሆነ ከሰባቱ ምስጢራተ ቤተክርስቲያን አንዱ ምስጢረ ቀንዲል ተብሎ የሚጠራ በ3 ወይም በ5 ወይም በ7 ካህናት እንዲከናወን የምታዘው ምስጢረ ጸሎት አለ። የጸሎት ምስጢር ከዳዊት የተውጣጣ ከተለያዩ ቅዱሳት መጻሕፍት የተውጣጡ ስርዓት አላት። ለምንድን ነው ይህን ሰው ትቶ የሚሄደው? ዮሐንስ ይሄው ቤተክርስቲያኗ ይህች ናት፣ ይሄው የክርስቶስ የቤተክርስቲያኗ ራስ ክርስቶስ ይሄ ነው፣ እኔ ሚዜ ነኝ እያለ እየተናገረ አይደለም። መሲህም አንተ ነህ፣ ክርስቶስም አንተ ነህ፣ እሱ አይደለም፣ እሱንማ እንሰቅለዋለን፣ እንገለዋለን። ይሄ ነው አለመደማመጥ የሚባለው ይሄ ነው። አንዳንድ ጊዜ ይሄ ፍሬ ነገሩን የማጣት በጣም ብዙ አሁን ይሄ ትውልድ ብዙ ጊዜ የሚጠይቃቸው አሁንም ተመሳሳይ ነው እንዳልኳችሁ ከአይሁድ ጋራ መሲህን እየጠበቁ መሲህን ማጣት አይከብድም? ለምሳሌ ይሄ ትውልድ አለ፣ የሆኑ ትውልዶች አሉ። ብዙ ጊዜ እንደምንናገረው ሳልሳዊ ቴዎድሮስን የሚጠብቅ ትውልድ አለ። ሳልሳዊ ቴዎድሮስን እየጠበቀ እኔ ይመጣን አይመጣም የሚለው ላይ አይደለም ጉዳይ። በጣም ግን የሚያሳዝነው ሶስተኛውን ቴዎድሮስን እየጠበቀ ክርስቶስን ያጣ ትውልድ አለ። ቤተ ክርስቲያኗን ያጣ ትውልድ አለ። መቁረብ ያልቻለ፣ ንስሐ መግባት ያልቻለ፣ ከካህናት ጋር መገናኘት ያልቻለ፣ ከቤተ ክርስቲያን ርቆ፣ ከአምላኩ ርቆ፣ ከእግዚአብሔር ርቆ ሶስተኛ ንጉሥ የሚጠብቅ አካል አለ። እንዴት የሚያሳዝን ነው! መታወቂያ ወጥቶ አባል ሆኖ የሆነ ጊዜ ሲመጣ ከሆነ ነገር እንተርፋለን ብሎ የቤቱ ጉልላት ላይ ሳይቀር ምልክት ሰቅሎ የሚጠብቁ ማህበራት አሉ። ከ200,000 በላይ የሚሆን በሚዲያ ሰምታችሁታል። ብፁዕ አቡነ ኤርምያስ ሲናገሩ ነበር ይሄን ጉዳይ በተመለከተ። እህል ሰብስበው የማይነቅዝ እህል ተሰብስቦ በጎተራ የሚጠብቁ ሰዎች አሉ ይመጣል ተብሎ። እነዚህ ሰዎች ደግሞ የተነገራቸው ከካህናት ጋር እንዳትገናኙ ተወግዘዋል የሚል፣ ቤተክርስቲያን እንዳትሄዱ፣ አስራት እንዳትከፍሉ፣ በኩራት እንዳትከፍሉ እንደዚህ ተብሎ የተነገራቸው ሰዎች ከቤተ ክርስቲያን ርቀው፣ ከቁርባን ርቀው፣ ከቅዳሴ ርቀው፣ ከማህሌት ርቀው የሆነ ቦታ ተሰብስበው እሁድ በፍጹም ቤተ ክርስቲያን እንዳይሄዱ የሆነ አዳራሽ አለ፣ እዛ ሂደው እነሱን ብቻ እንዲሰሙ የተደረጉ፣ ጸሎቱ ተቀይሮ ከአቡነ ዘበሰማያት ቀጥሎ ሌላ ጸሎት ገብቶ የሚጸለይ፣ በስማም ሳይሆን ሌላ ጸሎት መግቢያ ተሰርቶለት በዛ ጸሎት መሰረት የሚጸለይ፣ ዜማው ሌላ፣ መዝሙሩ ሌላ የሆኑ አካላት አሉ። በጣም የሚያሳዝነው እነዚህ ሰዎች ሶስተኛ ንጉሥ እየጠበቁ ዋናውን ንጉሳቸውን ክርስቶስን ግን አጥተውታል። አይሁድ ክርስቶስን እየጠበቁ ክርስቶስን አጥተውታል። እስካሁን ድረስ ክርስቶስ ይመጣል ብለው ይጠብቃሉ። ክርስቶስ ግን መጥቶ አልፏቸዋል። አንዳንዴ የምንጠብቀው ነገርና የመጣው ነገር እንዴት እንደሚያልፍን አናውቅም። ባለፈው መምህር ብርሃኑ አድማስ ሲናገሩ አስተውላችሁ ከሆነ ሶስተኛውን ቴዎድሮስን በተመለከተ ጠይቀን ነበር እና ቴዎድሮስ መጥቶ ቢሆንስ ሲሉ ነበር። አስተውላችሁ ከሆነ መጥቶ አልፎ ከሆነስ ቴዎድሮስ ዘርዓ ያዕቆብ እንዳልሆነ ምንድነው ማረጋገጫቸው? ቴዎድሮስ ኃይለ ሥላሴ ላለመሆናቸው ማረጋገጫችሁ ምንድን ነው? ቴዎድሮስ ምኒልክ፣ አፄ ምኒልክ ላለመሆናቸው ማረጋገጫችን ምንድን ነው? በ14ኛው በ13ኛው መቶ ክፍለ ዘመን የተነሱ ደጋግ ነገስታት እነዚህ ላለመሆናቸው ማረጋገጫው ምንድን ነው? ቴዎድሮስ የሚባለው ሰው ቴዎድሮስ የሚባል ሁሉ ላይሆን ይችላል። ስሙ ማለት ነው። ቴዎድሮስ የማይባል፣ ስሙ ቴዎድሮስ የማይባል ግን እንደ ቴዎድሮስ ሊሰራ የሚችል እኮ ንጉሥ ሊሆን ይችላል። በጣም የምንታለለው የምንተላለፈው በእነዚህ ጉዳዮች ነው። ለምሳሌ አሁን ትርጓሜው ባለፈው መጋቤ ሐዲስ ዶክተር ሮዳስ ታደሰ ሲገልጡት ነበር። የማቴዎስ ወንጌል ምዕራፍ 24 ቁጥር 19 ላይ ይሰበክ ዝ ወንጌለ መንግሥት ውስተ ኩሉ አጽናፈ ዓለም፣ ይሄ የመንግስት ወንጌል በዓለም ሁሉ ይሰበካል የሚለው ቃል ላይ ይህን ይተረጉማል። እና የቴዎድሮስን በተመለከተ ሲናገር ምንድን ነው የሚለው? በሀገራችን ቴዎድሮስ የሚባል ንጉሥ ይነግሳል ይላል። በሀገራችን ማን የሚባል? ቴዎድሮስ የሚባል ንጉሥ ይነግሳል ይልና በሀገራቸው ደግሞ ዮሐንስ የሚባል ንጉሥ ይነግሳል ይላል። እና ሁለቱ በሃይማኖት ምክንያት ጦርነት ያደርጋሉ ይላል። ጦርነት የሚያደርጉት ለ3 ቀን ነው ይላል። ለስንት ቀን? ለ3 ቀን። ጦርነቱ የሚደረገው እስክንድሪያ ነው ይላል። የት ነው ይላል? እስክንድሪያ ነው ይላል። አሁን ዝም ብላችሁ አስቡት። ብዙ ሰው 2015 ላይ ቴዎድሮስ ይመጣል ብሎ ይጠብቃል። ብዙ ሰው 2015 የኢትዮጵያ ትንሣኤ ነው ብሎ የሚጠብቅ ሰው አለ። 2015 በዚህ ምክንያት የኢትዮጵያ ትንሣኤ የሚደረገው ደግሞ በሶስተኛው ቴዎድሮስ ምክንያት ነው ብሎ የሚያስብ ብዙ ሰው የሚጠብቀው እሱ ነው። የኢትዮጵያ ትንሣኤ ከነገ ጀምሮ እንዲሆን የእግዚአብሔር ቅዱስ ፈቃድ ይሁን። ማንም የኢትዮጵያ ትንሣኤ ይፈልጋል። ግን የሚያስነሳት ቴዎድሮስ አይደለም፣ ሶስተኛ ቴዎድሮስ አይደለም። የሚያስነሳት ማን ነው? እግዚአብሔር። የመጀመሪያው ይሄን ማሰብ ነው። እና ግን እኔ የሚያሳስበኝ ካልመጣስ ምንድን ነው የሚደረገው የሚለው፣ የቴዎድሮስ ከተራዘመ ምንድን ነው? ቀድሞ አጼ ሱስንዮስ ንጉስ እንደሚሆኑ ሲነገራቸው አንድ ሰው ንጉስ ትሆናለህ፣ የኢትዮጵያ ንጉስ ትሆናለህ እና የምትሆነው ብሎ ሶስት ምልክቶች አሉ። ሶስት ምልክቶችን ይነግረዋል እና ሁለቱን አስታውሳለሁ። እና አንደኛው ምልክት ምንድን ነው? ሜሎስ የሚባል ሰው በእንግድነት መጥቶ ቤት ሲያድር እና ወልድ ሰዓላ የምትባል ሚስት ስታገባ ንጉስ ትሆናለህ ተብሎ ተነገረው። መጽሐፍ ላይ የተጻፈ ነው። የታሪክ መጽሐፍ ላይ ስርግው ሀብለ ሥላሴ ጽፈውታል። እና ንቆት፣ ቀለል አድርጎ ንቆት የሆነ ጊዜ ሜሎስ የሚባል ሰው የተባለው ሰው መጥቶ አሳድሩኝ ብሎ ይጠይቃል። እና እደር ብሎ ማደሪያ ተሰጥቶት ማን ነው ስም ብሎ ሲጠይቀው ሜሎስ ሲለው ክው ብሎ ይደነግጣል አፄ ሱስንዮስ። ከዛ ጊዜ ጀምሮ ምን ማሰብ ጀመረ? በቃ ንጉሥ ሆናለሁ፣ ስለዚህ ወልድ ሰዓላ የምትባል ሴት ማግባት አለብኝ ብሎ ያስባል። በቃ አሁን እሱ እንደ requirement ያየው ወልድ ሰዓላ የምትባል ሴት ማግባት፣ ሂደቱን አይደለም የጠበቀው፣ ራሱን የቻለ ሂደት አለው። ያን ሂደት መጠበቅ ነበረበት። ግን እሱ ያሰበው ምንድን ነው? ወልድ ሰዓላ የምትባል ሴት ማግባት አለብኝ፣ ካገባሁ በኋላ ንጉሥ ሆናለሁ። ስለዚህ ምን አደረገ? በሀገሩ በሙሉ ወልድ ሰዓላ የምትባል ሴት አስፈለገ፣ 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 የለችም። እና ከዛ የሆነ ጊዜ ዝም ብሎ ትቶት ረስቶት ይሄ መርሃ ቤቴ አካባቢ የሆነ ቤተክርስቲያን ተሳልሞ ሲወጣ ጠዋት ላይ እነዚህ ወጣት ሴቶች እየተጠራሩ እርስ በርሳቸው ወልድ ሰዓላ፣ ወልድ ሰዓላ አትመጭም እንዴ ሲባባሉ ይሄ ስም ጆሮው ጥልቅ ይላል። ከዛ ወልድ ሰዓላ ማናት ብሎ አጣርቶ ወልድ ሰዓላ የምትባለውን ሴት አገኘ፣ አገባ። በጣም ከብዙ ጊዜ በኋላ ንጉሥ ሆነ። እና በእርግጥ አፄ ሱስንዮስ ካቶሊክ ሆኖ ነው የሞተው። ወልድ ሰዓላ ከአፄ ፋሲል ከልጇ ጋራ ማለት ነው ካቶሊክ አልሆኑም። አፄ ሱስንዮስ ግን እንደዛ ነው። እና አሁን ይሄ ሰው ስህተቱን ተመልከቱት። ወልድ ሰዓላን ካገባው ብቻ ንጉሥ ሆናለሁ ብሎ አስቧል። ግን ሂደቱን መጠበቅ ነበረበት። በጣም ብዙ ሰው ይመጣል ብሎ የወሰነው ጊዜ አለ። ያ ጊዜ ካለፈስ ምንድን ነው የሚሆኑት? እነዚህ ሰዎች ምንድን ነው የሚደረጉት?
እና ልብ በሉ፣ እስክንድሪያ ላይ ነው ጦርነት የሚደረገው። 2015 ላይ ቴዎድሮስ ይመጣል ከተባለ እውነት የሚቀጥለው ዓመት ላይ እስክንድሪያ ላይ ጦርነት እናደርጋለን ወይ? ቴዎድሮስ የሚባል በእኛ ይነግሳል፣ ዮሐንስ የሚባል በእነሱ ይነግሳል። ሁለቱ በሃይማኖት ምክንያት ጦርነት ያደርጋሉ። ጦርነቱ 3 ቀን የሚቆይ ነው። ጦርነቱ የሚደረገው እስክንድሪያ ነው፣ ግብፅ ውስጥ ማለት ነው። ስለዚህ ግብፅ ውስጥ አሁን 3 ቀን የሚደረግ ጦርነት እስክንድሪያ ውስጥ ሊኖር ይችላል። በምን መልኩ? የዓለምን ሁኔታ የተረዳ ሰው እንዴት ይህን predict ማድረግ እንዴት አይችልም? ያለንበትን ሁኔታ እና ምን ልላችሁ ፈልጌ ነው። ከዛ ቀጥሎ እንዲህ አሉ ይላል። አራቱ ሊቃነ ጳጳሳት እንዲህ አሉ ይላል። ስንቱ ሊቃነ ጳጳሳት? አራቱ ሊቃነ ጳጳሳት እንዲህ አሉ ይላል። የክርስቲያን ደም ከሚፈስ ለምን መስዋዕት ሰውተን መስዋዕቱ ላይ ምልክት የታየበት ሃይማኖቱ በዓለም ላይ እንዲጸና ለምን አናደርግም ብለው አራቱ ሊቃነ ጳጳሳት መከሩ ይላል። ይሄ ቃል የሚጠቁማችሁ ይሄ ታሪክ እንዳለፈ ነው የሚጠቁመው። ማለፉ ብቻ አይደለም፣ ከ1000 ዓመት በላይ ሆኖታል ይሄ ታሪክ። አራቱ ሊቃነ ጳጳሳት የሚባል ታሪክ ያበቃው 5ኛ መቶ ክፍለ ዘመን ላይ ነው። 451 ከኬልቄዶኑ ጉባኤ በኋላ አራት ሊቃነ ጳጳሳት የሚባል ነገር የለም፣ ተበታትኗል። አራቱ ሊቃነ ጳጳሳት የሚባሉት አንደኛ ሮም፣ ሁለተኛ አንጾኪያ፣ ሶስተኛ ቁስጥንጥንያ፣ አራተኛ እስክንድሪያ። እነዚህ ናቸው አራት ሊቃነ ጳጳሳት የሚባሉት። 451 የኬልቄዶን ጉባኤ ተካሂዶ ሁለት ባህሪ ብለው ካቶሊኮች ከተለዩ በኋላ አራት የሚባል ሊቃነ ጳጳሳት የለም። ስለዚህ ይሄ ታሪክ የሚጠቁመው አራቱ ሊቃነ ጳጳሳት እንዲህ አሉ የሚለው፣ እስክንድሪያ ላይ ጦርነት ተካሄደ የሚለው፣ ይሄ ጭራሽ በዚህ ዘመን የሚደረግ ወደፊት የሚደረግ ማለት ያለፈ ታሪክ ነው። እኔ በጣም ይገርመኛል። እና እንዲህ ይላል ትርጓሜው፣ refer የሚያደርገው ገድለ ፊቅጦርንና ራእየ ሲኖዳ ላይ ይገኛል ይሄ ተጽፎ ይላል። ፊቅጦር የነበረው መቼ ነው? ሲኖዳ የነበረው መቼ ነው? ስለዚህ ይሄ ቴዎድሮስ የሚባለው አልፎስ ቢሆን ነግሶስ ቢሆን እንደው ይህን መናገር ፈልጌ አልነበረም። ነገር ግን የምንጠብቀውና የሚመጣው ሊለያይ ይችላል። ስለዚህ ማንም በትክክለኛው መስመር ቁሞ መጠበቅ ያለበት ሞቱን ነው። ማንም ቢሆን ሞትህ ቴዎድሮስ ነው። ሞትህ መሲህ ነው። እሱን ንስሐ ገብተህ ጠብቀው፣ እሱን ቆርበህ ጠብቀው፣ እሱን ደግ ሰው ሆነ ጠብቀው፣ እሱን ትክክለኛው መንገድ ላይ ቆመህ ጠብቀው። ሶስተኛ፣ አራተኛ፣ አምስተኛ የሚባል ነገር የለም። ሊያጸድቅህ አይችልም። ስጋውን ሊቆርስ አይችልም። ደሙን ሊያፈስ አይችልም። አይሁድ እንደዛ ናቸው ጠባያቸው። እና በዛ ዘመን መሲህን እየጠበቁ መሲህ መጥቶ አልተቀበሉትም። እንዲህ ከመሆን እግዚአብሔር ይሰውረን። ምክንያቱም ምን መሰላችሁ፣ በጎ ነገር እንጠብቃለን፣ በጎ ነገር ግን ሊያልፈን ይችላል። በጣም ብዙ ሰው እንደዛ ነው። ብዙ ጊዜ የምንስለው ነገርና የምናገኘው ነገር ስለሚለያይ ነው። አንድ ሀገር ሲሄድ ለምሳሌ አሜሪካ የሚሄድ ሰው ምናልባት አሜሪካን የሚስልበት ስዕል አለ። እዛ ሲሄድ ሊቀልበት ይችላል። አሜሪካ ሲኬድ በድሎት የሚኖር ሊመስለው ይችላል። ሲሄድ ግን ያ ላይሆን ይችላል። ሲሰደድ ጥሩ ገንዘብ የሚያገኝ ሊመስለው ይችላል። ሲሄድ እስር ቤት ሊገጥመው ይችላል። የተለያየ ነገር። ስለዚህ አንዳንዴ የማይቀረውን አምላክ መጠበቅና የትኛው ነው የሚጠቅመው የሚለውን ማየት፣ ሸምበቆ የሚባለው ይሄ ነው። ባዶ ናቸው፣ ውስጣቸው ቀላል ናቸው። ነፋስ ይወዘውዛቸዋል፣ ወደ ፈለጉት ይንቀሳቀሳሉ። እውቀት የላቸውም፣ መሰረት የላቸውም። የቆሙበት የጸኑበት ቦታ የለም። ይህ ትውልድ ቋሚ የሆነ እውቀት የለውም፣ ወጥ የሆነ እውቀት የለውም። በዚህ ምክንያት በጣም ብዙ ሰዎች ሲመጡ ወደ ፈለጉት አቅጣጫ ስነ ልቡናውን እያዩ ያሽከረክሩታል። ፓስተሩ ይረግጠዋል፣ አጥማቂው ይወስደዋል፣ ባህታዊው ይጫወትበታል። በጣም የሚያሳዝን ትውልድ ነው። እረኛ እንደሌለው በጎች ብሎ ጌታ እንዳዘነ ልክ እንደዛ የሚያሳዝን ትውልድ ነው። ከቤተ ክርስቲያን አትውጡ፣ ከቤተ ክርስቲያን አንውጣ፣ ከአባቶቻችን ቃል አንውጣ። ግድ የላችሁም። እኛ ኃጢአተኞች ሊሆን ይችላል። አንድ ነገር በእርግጠኝነት መናገር እችላለሁ። እኔ ራሴን በተመለከተ ስነ ምግባሬ ከእናንተ ያልተሻለ ሊሆን ይችላል። የማስተምረው ትምህርት ግን የቤተ ክርስቲያኑን ትምህርት ነው። ኦርቶዶክሳዊ ነው። መጽሐፍ ቅዱሱን የለቀቀ አይደለም። ጥንታዊ ነው። የአባቶችን ነው፣ የሊቃውንቱን ነው። በዚህ ግን እርግጠኛ እንድትሆኑ እፈልጋለሁ። በፍጹም ግን ስነ ምግባር አለኝ ብዬ ላታልላችሁ አልችልም። እጸልይላችኋለሁ ብዬ አላታልላችሁ። አጠምቃችኋለሁ ብዬ አላታልላችሁ። ቃሉ እንዲፈውሳችሁ ስልጣን እንዲኖራችሁ አደርጋለሁ እንጂ ልፈውሳችሁ ብዬ አልረግጣችሁም። ሳንቲም ከእናንተ አልፈልግም፣ አላስከፍላችሁም። የሽምብራ ብዬ አልጠይቃችሁም። መቁጠሪያ ግዙ አልልም። አስተምሬ መጽሐፍ ግዙ አልልም። አስተምሬ ሲዲ ግዙ አልልም። እኔ ያስተማርኩትን ትምህርት ቤታችሁ ናችሁ ብትሰሙት ጋኔኑ ለፍልፎ ይወጣልም አልልም። እምነታችሁን ነው የምነግራችሁ፣ እንድታምኑ ብቻ ነው የምነግራችሁ።
የቤተ ክርስቲያኗ መምህራን መለያቸው ይሄ ነው። ስለዚህ ሸምበቆ የሆነ ትውልድ አለ፣ ይወዛወዛል። ቲክቶክ ውስጥ ትገባላችሁ፣ የሚዘፍን ታያላችሁ። ዩቲዩብ ውስጥ ትገባላችሁ፣ የሚጨፍር ታገኛላችሁ። ፌስቡክ ውስጥ ትገባላችሁ፣ የሚወዛወዝ ታያላችሁ። ምንድን ነው ፍሬ ያለው የሚጠቅም የምትሉት ነገር ምን ላይ አለ? ማሳየት ይችላል። ይህንን ዘመን ነው እና ምን ልታዩ ነው የወጣችሁት? ምን ልታዩ ነው ዩቲዩብ ውስጥ የገባው ወጣት? ምን ልታዩ ነው ቲክቶክ ውስጥ የምትገቡት? እኔ መንፈሳዊውን ነገር አትዩ አይደለም፣ ግን አላማችሁ ለምሳሌ የቲክቶክ አሰራር እንደው ፌስቡክ እንኳን ከሆነ የሆኑ ሰዎችን add አድርገን እነሱ የሚለቁትን ጽሁፍ ወይ ደግሞ search አድርገን ማግኘት እንችላለን። ቲክቶክ random ነው ብዙ ጊዜ። ለምን አየህ እንዳትሉኝ፣ ይህን ትውልድ የሚያየውን ማየት ስላለብኝ ነው። ያለዛ ለመረዳት ይህን ትውልድ ለመረዳት የሚገባበት መግባት ያስፈልጋል። የሚያየውን ማየት ያስፈልጋል። ባለፈው እንደነገርኳችሁ የማየው ነገር ለእኔ ደስ የሚለኝ አይደለም። እና የምታዩት አሁን ዝም ብሎ አንዱን ቪዲዮ ካያችሁ በኋላ ቀጥሎ random ነው የሚያመጣችሁ። ሳትፈልጉ ያንን ቪዲዮ እንድታዩ ትገደዳላችሁ። አንዳንዱማ ቆይማ scroll እንዳታረጉ ቆይማ ይላችኋል፣ ይገዝታችኋል። ሁላ በማርያም በኪዳነ ምሕረት ይላችኋል። እንደዛ ብሎ የሚያሳያችሁ ነገር እንቶ ፈንቶ ይሆናል። ስለዚህ ምን ማለት ነው? ምን ልታዩ ነው የምትገቡት? ምን ልታዩ ነው ምድረ በዳ የምትወጡት? ፌስቡክ ምድረ በዳ ነው በብዛት፣ ዩቲዩብ በብዛት ምድረ በዳ ነው። ዘፈኑ ብዛቱ፣ subscribe ኡ ብዛቱ፣ ቁጥሩ ብዛቱ፣ view ብዛቱ፣ የሚከተለው ሰው መብዛቱ፣ ጉዱ መብዛቱ፣ የገመናው ብዛት፣ የሚሸጠው የባለትዳር የወንድምና የእህት አባት ልጁን ሕፃናት ሊያዩት የማይገባ ጭራሽ ሊሰማ የማይገባ ለጆሮ የሚሰቀጥጥ ነገሮች እና ምን ልታዩ ነው የምትገቡት? ይሄን መምረጥ አለባችሁ። መጀመሪያ ዩቲዩብ ውስጥ ስገባ የማንን ትምህርት ላይ ነው የምገባው? ምን ልሰራ ነው የምገባው? ፌስቡክ ስጠቀም ለምንድን ነው የምጠቀመው? ቴሌግራም ስጠቀም ለምንድን ነው የምጠቀመው? ኢሞ ስጠቀም ለምንድን ነው የምጠቀመው? ሚዲያ ሳይ ይሄን ቴሌቪዥን ጣቢያ በዚህ በዚህ ፕሮግራም ሳይ ምን ብዬ ነው የምጠቀመው? ይሄን ማየት ፕሮግራም ማድረግ ያስፈልጋል። እና ጌታ ይህንን ነው የሚጠይቀው። የሚወዛወዝ ሸምበቆ ነው ይልና ቀጥሎ ቀጭን ልብስ የለበሰ ነው ወይ ማየት የምትፈልጉት ይላል። ቀጭን ልብስ የለበሰ ማለት ጌጠኛ ልብስ የለበሰ ማለት ነው። በጣም ይሄ ልክ ፋሽን እንደምንለው ማለት ነው። ብዙ አይነት ልብሶች አሉ። አሁን ሰው ራቁቱን እየሄደ ነው በዚህ ዘመን እርቃኑን እርቃኑን። እነዚህ አርቲስት ምናምን የሚባሉ ሰዎችማ እኔ እዚህ ሀገር አልተወለዱም እንዴ ይላሉ አንዳንዴ። እርቃናቸውን ይሄዳሉ። ለዚህ ማህበረሰብ ምን ሊያስተምሩት እንደሚችሉ እንጃ። እለሰ ይላል ቀጠንተ ይለብሱ ውስተ አብያተ ነገሥት አለው። ጌጠኛ ልብስ የሚለብሱ ያሉት ዮሐንስ ጋር አይደለም፣ ቤተ መንግስት ውስጥ ነው። የመጀመሪያው በሄሮድስ ቤተ መንግስት ማለቱ ነው ጌታ። ሄሮድሳውያን በጣም የሚለብሱ ናቸው። በጣም ጌጠኞች ናቸው። ያለመጠን የሚበሉ የሚጠጡ የሚዘፍኑ ናቸው። በጣም ጭፈራ የሚወዱ ናቸው። የሄሮድስ ቤተሰብ እንደዛ ነው። ይሄ royal family የሚባል አለ አይደለም? የነገስታት ቤተሰብ ሆኖ በቃ አለባበሳቸው፣ ፕሮቶኮላቸው የሚታወቅ ነው። እነሱ ሲወጡ መንገድ ያው በዛ ዘመን መኪና ባይኖርም ልክ አሁን እንዳለው መኪና የሚዘጋላቸው አይነት መንገድ የሚዘጋላቸው እንደሚባሉት ልክ እንደዛ ናቸው። ስለዚህ ጌታ እያለ ያለው ዮሐንስን የሄሮድስ ቤተሰብ ውስጥ አይደለም የምታገኙት፣ እዛ አይደለም የምታገኙት፣ ቤተ መንግስት አይደለም የምታገኙት፣ ባህታዊ የሚገኘው ከተማ ውስጥ አይደለም። ባህታዊ ብቸኛ ማለት ነው። ብዙ ጊዜ እንደሚነገረው ባህታዊ ማዕረግ ነው። ማዕረግነቱ በገዳም ለኖሩ በደቀ መዝሙርነት ሲያገለግሉ ቆይተው በሶስት በአራት ሰዎች ምልክት ታይቶላቸው እገሌ ከዛሬ ጀምሮ ባህታዊ ነው ተብሎ መቁንን ተመድቦለት መቁንኑን የሚያመላልስለት ደቀ መዝሙር ተመድቦለት አጽንኦ በዓት ወይም በዓቱን አጽንቶ የሚቀመጥ ሊወጣ ሲል እንኳን ከገዳሙ አበምኔት እውቅና ውጪ መውጣት የሌለበት የሚወጣበትም ምክንያት መልእክት ከእግዚአብሔር ተቀብሎ ሊናገር ካልሆነ በስተቀር የማይወጣ ማለት ነው ባህታዊ። አሁን ይህን ተናግረን ይህን ቢሰሙ ይደበድቡናል እነዚህ ባህታውያን። በጣም ከባድ ነው። እና ማን ያመጣው ይህንን ስም? ከተማ ውስጥ ምን ሊሰራ ገባ? ጌጠኛ ልብስ የሚለብስ ያማረ የሚለብስ የላመ የጣመ የደቀቀ የሚበላ እንዴት ሊመጣ ቻለ? እኔ ከተማ ውስጥ መኖርን መርጫለሁ። ከተማ ውስጥ መኖሩን ስለመረጥኩኝ ቢያንስ መንፈሳዊ ሰው ባልሆኑ እንኳን እውቀትን እየሰጠው መኖር እንጂ ባህታዊ በሉኝ ግን ልል አልችልም። አውቀዋለሁ ምኖርበትን፣ ምበላውን አውቃለሁ፣ ምጠጣውን አውቃለሁ፣ ምለብሰውን አውቃለሁ። ስለዚህ በፍጹም ባህታዊ ልባል አልፈልግም። መምህር የምባለው ግን በሙያዬ ነው። ሙያ ሌላ ነገር ነው። እግዚአብሔር ቢረዳኝ መንፈሳዊ ሆኜ መልካም አርአያ፣ በጎ አርአያ፣ ምሳሌ ብሆን መልካም። ለዚህም እግዚአብሔር ይርዳን።
ሁላችንንም የእናንተ ጸሎትም ጭምር ስለሚያስፈልገን ማለት ነው። ያ ደግሞ ባይሆን ቢያንስ ቢያንስ ትክክለኛውን አቅጣጫ ይሄው በጉ ይቻት ቤተክርስቲያኗ ይቻት ሊቃውንቱ እነዚህ ናቸው ብለን እነሱን ማሳየት ግን እንችላለን። ባህታዊ እየተባለ ከተማ እንዴት ይኖራል? ጥሩ አልጋ ላይ እየተተኛ እንዴት ባህታዊ ይባላል? ሚስት አግብተው ባህታዊ የሚባሉ ባለፈው አባ ገብረ ኪዳን መጋቤ ብሉይ ሐዲስ አባ ገብረ ኪዳን ይሄን ተናግረው ይሄን የተባለው ሰውዬ ሚዲያ ላይ ወጥቶ የተናገረው እኔ ገርሞኛል። ያው ሚዲያ ላይ ስለወጣ እና ምንድነው ያሉት አባ ገብረ ኪዳን ሲጀመር መነኩሴ መስበክ ክልክል ነው አሉ። ለመነኩሴ ምን ማለት ክልክል ነው? መስበክ ክልክል ነው አሉ። እና እሳቸው ባህታዊ ናቸው፣ ሁለተኛ ሚስት አግብተዋል። እንደዚህ ነገር ለእሳቸው የተፈቀደ ነው። ይሄ እንግዲህ እኔ እንትኑ ራሱ በጣም ደግሞ የሚገርመኝ መነኩሴው አሉ አንድ መጽሐፍ ቅዱስ እንኳን አይሰብክም፣ ተረት ተረት ነው የሚያወራው። አሁን መጋቤ ብሉይ ሐዲስ አባ ገብረ ኪዳን መቼም ሰምታችኋቸው ይሆናል። ቅዱሳት መጽሐፍትን አራቀው አምጥቀው የሚሰብኩ ሰው ናቸው። በዚህ ዘመን ከዚህ በፊት የተናገርኩ ይመስለኛል። እኔ እንደሳቸው ያለ ትምህርታቸው የሚይዘኝ ሰው የለም። በዚህ ዘመን እጅግ በጣም የተራቀቁ ናቸው እና ብሉዩንም ሐዲሱንም ሊቃውንቱንም እና እነዚህ ሰዎች ጥቅማቸው ከተነካ በጣም ከባዶች ናቸው። ስለዚህ ጌታ የሚለው ይህንን ነው። ይሄ ያማረ ያጌጠ ልብስ የሚለብሱ በቤተ መንግስት ነው እንጂ የሚገኙት በበረሃ አይገኙም። እና ወደ ምድረ በዳ ምን ልታይ ወጣችሁ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ይጠይቃል። ነቢየኑ ይላል፣ ነቢይ ነውን ይላል። ይህንን ሳምንት እንመልከተው። ውእቱ የዐቢዩ ነቢያት፣ እሱ ከነቢያት ይበልጣል ብሎ ዮሐንስን ይገልጠዋል። ዮሐንስ ከነቢያት የሚበልጥበት ምክንያት ምንድን ነው? ከሴቶች ከወለዷቸው መካከልም ዮሐንስን የሚበልጠው የለም ይላል እና ሴቶች ከወለዷቸው መካከልስ ማለትን ማለት ነው የሚለውንም እሱንም ሳምንት ጨምረን እንጨርሰዋለን። ያስተማረን የአባቶቻችን አምላክ እግዚአብሔር ይክበር ይመስገን። ስለዚህ ምድረ በዳ የሚባለው ትውልዱ መሆኑን፣ ዘመኑ መሆኑን፣ ቦታው መሆኑን ማየት፣ ነፋስ የሚወዘውዘው ሸምበቆ ይሄ ፍሬ የሌለው ውስጡ ባዶ የሆነ እውቀት የሌለው ያንን የሚገልጥ መሆኑን እና ይሄ ፍሬ አልባ ነገር አትመልከቱ፣ አቋም የሌለው የሚቀያየር የሚለዋወጥ እንዲህ አይነት ነገር አትመልከቱ የሚለውን ሀሳብ መልእክቱ ይሄ ነው። ይሄን አትዩ የሚለውን የሚያሳይ ነው። ይህንን እንዳናይ አምላካችን እግዚአብሔር ይርዳን። ሸምበቆ ምድረ በዳ ከመባል ሁላችንን የሚሰውረን ያስተማረን የአባቶቻችን አምላክ እግዚአብሔር ይክበር ይመስገን። አሁን ወንድማችን መሐዘ ስብሐት ዘማሪ ዲያቆን መምህር ልዑል ሰገድ ጌታቸው ይዘምርልናል። ወደ እሱ እንሄዳለን። ነገ ማን ነው በዓሉ? ማን ነው በዓሉ? ዕርገት ነው። ያ ሁላችሁም አደራችሁን ሳምንት እንደተናገር ነው። ምናልባት ስራ የማይበዛባችሁ አስጨናቂ ነገር ያልገጠማችሁ ቤት ከምታረፍዱ መታችሁ የቃል ኪዳኑ ታቦት ይወጣል። ስለዚህ መታችሁ ከቃል ኪዳኑ ታቦት በረከት እንድትካፈሉ በእግዚአብሔር ስም እናሳስባችኋለን። ትልቅ በዓል ነው። ከዘጠኙ አበይት በዓላት አንዱና በጌታችን በመድኃኒታችን በኢየሱስ ክርስቶስ በመዋዕለ ሥጋዌው በተደረጉ በዓላት የመጨረሻው በዓል የሚነገረው ምስጢሩ የሚነገረው ነገ ነው፣ በዓለ ዕርገትና ስለዚህ መታችሁ እንድታከብሩ እናሳስባችኋለን። የነገ ሰው ይበለን። አሁን ወደ ወንድማችን ወደ ዘማሪ መሐዘ ስብሐት ዲያቆን ልዑል